ሰላም ሰላም የቻናሌ ተከታታዮች፣ ዛሬ በዚህ በአፍሪካ አቬኑ ወይም የአፍሪካ መንገድ ተብሎ የሚጠራው አዲስ አበባ ውስጥ የሚገኘው ለማሳየት መጥቻለሁ። እና እንግዲህ እዚህ እንደምናየው በጣም በማታ እንደዚህ አሸብርቃለች። መንገዱ በጣም ውብ ነው፣ ጽዱ ነው። ቤቶች እንደዚህ በተለያዩ መብራቶች አሸብርቀው ብርሃኑ ቀንና ሌሊት የማይለይበት ሁኔታ ነው የተፈጠረው ማለት ነው። በተለያዩ አካባቢ በአዲስ አበባችን ማለት ነው። እና ይሄ በጣም ደስ ይላል፣ በጣም ውብ ነው። ያው እንግዲህ እኔ አንዳንድ ጊዜ positive ን ብቻ አይደለም የምናገረው እና አንዳንድ የሚሰማኝንም መስተካከል አለባቸው የምላቸውን ነገሮች እናገራለሁ። እዚህ የታዘብኩት ነገር ምንድን ነው? መንገዱ ከጫፍ እስከ ጫፍ ቤት በቤት ፎቅ በፎቅ ነው። በጣም የተጠጋጉ ቤቶች ፎቆች ናቸው የተሰሩት። በተገኘው ቦታ ሁሉ ፎቅ ተሰርቶ ግጥም ብሏል እና ብዙ አሳላጭ መንገዶች በጣም ጥቂት ናቸው። አንድ ወይም ሁለት እንጂ በጣም በጣም ቤቱ ተጠጋግቶ ዝም ብሎ ብቻ በመካከሉ መንገድ ላይ መሄድ ነው። ወደኋላ ምን ይኑር ምን ይኑር አይታወቅም ማለት ነው። እና ይሄ እንግዲህ በእርግጥ ከለውጡ በፊት የተሰሩ ቤቶች ናቸው አብዛኛዎቹ እዚህ የምናያቸው። ይሄ ለውጡ ከመምጣቱ በፊት የተሰሩ ቤቶች ናቸው እና እንግዲህ በሽሚያ የተሰራ ነው። በተገኘችው ቀዳዳ ሁሉ ፎቅ ፎቅ ተሰርቶ እና ያ ሁኔታ ነው እየተፈጠረ ያለው ማለት ነው። እና ይህንን መስተካከል እንዳለበት ይሰማኛል። ምክንያቱም አሳላጭ መንገድ መኖሩ በጣም ትልቅ ጥቅም አለው። በተለይ ብዙ ቦታዎች በተለይ አምስትና ስድስት ፎቅ ተሰርቶ ከዛ በኋላ ሌላ አሳላጭ መንገድ፣ አምስት ስድስት ፎቅ ተሰርቶ አሳላጭ መንገድ፣ አንድ ዘመናዊ ከተማ የሚያስፈልገው እንደዛ ነው ማለት ነው። እንግዲህ የአሳላጭ መንገድ የሚጠቅመው ለምንድን ነው የምትሉኝ፣ ለ traffic jam ኡን ለመቀነስ ብቻ አይደለም የሚጠቅመው። አንደኛ አሳላጭ መንገዶችን ተከትሎ ከኋላው አሁን ብዙ ፎቆች መሰራት የሚቻልበት ሁኔታ ይፈጠራል ማለት ነው። ብዙ ፎቆችን የመስራት እድል ይኖራል አሳላጭ መንገዶች ካሉ። እና ያ ካልሆነ ግን አሁን እዚህ ላይ ዋና መንገድ ላይ ብቻ ፎቆች ይሰራሉ። ከኋላው ግን ዋሻ ይኖር፣ ተራራ ይኖር፣ ወይም ደግሞ ጫካ ይኖር የምናውቀው ነገር የለም ማለት ነው። አሁን ፊት ለፊት የምናያቸውን ቤቶች ብቻ ነው የምናየው፣ የምናያቸውን ፎቆች ብቻ ነው የምናየው። ከእነዚህ ፎቆች አሁን እንደምታዩት ከኋላው ምንም አይነት ፎቆች ሌላ የተሰሩ ፎቆች የሉ። ምክንያቱም መንገድ የሌለውበት ቦታ ላይ ማነው ፎቅ የሚሰራው ነው? እና ይህንን ነገር እንዴት ነው የከተማ ፕላን አውጪዎች በጣም ደካማዎች ናቸው ነው ብዬ የምገምተው። አንድ matured የሆነ wise የሆነ የከተማ ፕላን አውጪ እንዲህ አያደርግም። ምክንያቱም ለርቆ ያስባል ማለት ነው። ወደፊት ለሚፈጠሩት ነገሮች ርቆ ስለሚያስብ አሁን ፊት ለፊት የሰራውን ብቻ ሳይሆን ማየት ያለበት፣ አሁን እዚህ ጋር አሳላጭ መንገዶች ብሰራ ከኋላ ብዙ ቤቶች የሚሰራበትን እድል እፈጥራለሁ። እንደገና መኪና በጣም የ traffic jam እንትኑንም እቀንሳለሁ ብሎ ማሰብ መቻል አለበት። አሳላጭ መንገዶች ለዚህ ነው የሚጠቅሙት። እና እንግዲህ አሁን ብዙዎች እያሉ ያሉት አሁን የማዕከሏን እንደዚህ ቤቶች በማየት ብቻ አዲስ አበባ እንደ ኒውዮርክ ተቀይራለች ምናምን የተባለ፣ በእርግጥ ደስ ይላል፣ ቅያሬው በጣም ለውጡ በጣም ደስ ይላል። ግን በጣም ዘመናዊ የሆኑ ከተሞችን ካየን፣ ጥሩ ብልህ የሆኑ የከተማ ፕላን አውጪዎች የሚያወጡትን እንደነ ኒውዮርክ፣ በርሊን፣ ሌሎችን በጣም ዘመናዊ የሆኑ ከተሞችን ካየን ሁል ጊዜ አምስትና ስድስት ፎቅ ከተሰራ በኋላ አሳላጭ መንገዶች አሉ። ያንን አሳላጭ መንገድ ተከትሎ ደግሞ ብዙ ፎቆች ይሰራሉ። እንደገና ሌላ አሳላጭ መንገድ፣ ሌላ እንደገና ዋና መንገድ፣ እንደዛ አሳላጭ መንገዱ ከአሳላጭ መንገዱ ጋር ይገናኛል። ዋናው መንገድ ከሌላ ዋና መንገድ ጋር ይገናኛል። እንደዛ በሚሆንበት ሰዓት አንድ ዘመናዊ ከተማ የሚያስፈልጋትን አይነት criteria ያሟላል ማለት ነው። አሁን እዚህ የምናየው ግን ፎቅ በቀዳዳው በተገኘችባት በኋላ ፊት ለፊት ላይ በዋናው መንገድ ላይ ብቻ ፎቅ ፎቅ ይሰራና መንገዶች ይዘጋል ማለት ነው። ከጫፍ እስከ ጫፍ ይዘጋል ማለት ነው። ከኋላ ቤት መስራት የማይቻልበት ሁኔታ ይፈጠራል ማለት ነው። እና ይሄ በጣም መስተካከል አለበት እላለሁ። በተለይ አሁን እነዚህ slum የሆኑ ቤቶች በየቦታው በአዲስ አበባችን ውስጥ እየፈረሱ ነው ያሉት እና እንዲህ አይነቱ ስህተቶች እንዳይደገሙ አደራ እላለሁ። ምክንያቱም አሁን እነዛ ቤቶች ፈርሰዋል። ብዙ ቤቶች ድሮ የነበሩ እነዚህ ያረጁ የቆርቆሮ የጭቃ ቤቶች ፈርሰው አሁን ክፍት ሆነዋል። ያንን እንዲህ አይነት ሁኔታ እንዳይደገም በተለይ ለከተማ ፕላን አውጪዎች፣ ከተማውን ለሚያስተዳድሩት መንገር የምንፈልገው፣ ማሳሰብ የምፈልገው እንደ ኢትዮማን ምንድን ነው፣ please አምስት እና ስድስት ፎቅ ከተሰራ በኋላ ፕላን አውጡ። ከተማ ፕላን አውጪው በጣም matured የሆኑ ሰዎች ፕላኑን ያውጡት እና አምስት እና ስድስት ፎቅ ከተሰራ በኋላ በመካከል ክፍተት ይኖር፣ ለአሳላጭ መንገዶች ክፍተት ይደረግ። እንደገና ከዛ በኋላ አምስት እና ስድስት ፎቅ ተሰርቶ በመካከሉ እንደገና ደግሞ ሌላ አሳላጭ መንገድ፣ እንደዛ እንደዛ እያለ መቀጠል መቻል አለበት። እንደዛ እንደዛ እያለ ከቀጠለ አንድ ዘመናዊ ከተማ የሚያስፈልጋትን እንትን ይኖራታል ማለት ነው አዲስ አበባችን። እና ይህ መስተካከል አለበት። አሁን እዚህ ምንድን ነው መደረግ ያለበት ከተባለ እንግዲህ ወደ አሁን እንኳን ባይሆን ወደፊት በእርግጠኝነት በጣም ያለው ሁኔታ እየገባን ሲመጣ እነዚህ ከተሰሩ ቤቶች መስዋዕትነት መክፈል አለባቸው ብዬ ገምታለሁ። የተወሰኑት ቤቶች ፈርሰው በመካከሉ አሳላጭ መንገዶች፣ የተወሰኑ ፎቆች ፈርሰው በመካከሉ አሳላጭ መንገድ መሰራት አለበት ብዬ ገምታለሁ። እነዚህ አንዳንድ እንዳውም ይሄ አሁን ቢጀመር ደግሞ በጣም ጥሩ ነው። ከአሁኑ ይህን አንደኛ ከነዚህ አሁን እዚህ ከምናያቸው ቤቶች በኋላ ጫካ ነው ያለው። ምንም አይነት ቤት መስራት አይችልም። ምክንያቱም መንገድ የሌለው ቦታ ላይ ቤት መስራት የሚፈልግ ማንም የለማ፣ ቤት ሊወጣ። ስለዚህ አሁን መደረግ ያለበት እንደዚህ በተለይ ትንሽ አነስ ያሉ ቤቶች ወይም ዋን ትልቅም ፎቅ ቢሆን መስዋዕትነት መክፈል አለበት ማለት ነው። ቤቱን አፍርሶ የመንገድ መቅደድ ማለት ነው፣ ክፍተት መተው እና በዛ ሌሎች መንገድ ተሰርቶ እንደገና ከኋላ ሌሎች ፎቆች እንዲሰሩ ማድረግ፣ እንደገና ሌላ ዋና መንገድ ከኋላው መፍጠር፣ እንደገና ሌላ አሳላጭ መንገዶች፣ እንደዛ እያለን ከተማችንን በጣም አንድ ዘመናዊ ከተማ የሚያስፈልጋትን criteria ማሟላት መቻል አለብን ብዬ ሀሳቤን በዚህ መስጠት ፈልጋለሁ። ሌላው ምንድነው ማሳሰብ የምፈልገው፣ እንግዲህ አዲስ አበባን ባየኋበት ሰዓት ምንድነው ትልቁ ችግር ያለው፣ ሽንት ቤቶች ተሰርተዋል በየቦታው፣ ግን ሽንት ቤቶቹ ዝጎች ናቸው። የእግር ኳስ መጫወቻዎች ተሰርተዋል። እነዛም የእግር ኳስ መጫወቻዎች ለተወሰኑ ሰዎች ብቻ ነው፣ ልክ የራሳቸው private ነው ያደረጉት። ሲፈልጉ መጥተው ኳስ ይጫወታሉ። በተለይ እነዚህ ጎረምሳዎች 17 ከ18 ዓመት በላይ ያሉ ህጻናቶች ግን እድል የላቸውም፣ power ም የላቸውም። በፈለጉት ሰዓት ከትምህርት ቤት ወጥተው መጫወት የሚችሉበት ሁኔታ የለም እና ይሄ ነገር መስተካከል መቻል አለበት ማለት ነው። እንግዲህ ያ ሜዳ የተሰራው ለጎረምሳውና ለእድሜው ከፍ ላለ ብቻ ሳይሆን እነዚህ ህጻናቶች በፈለጉት ሰዓት አምስት ስድስት ሆነው ጓደኞቻቸው ተጠራርተው ሊጫወቱበት የሚችሉበት ሁኔታ መፈጠር መቻል አለበት። በእርግጥ ክፍት ቢተው ያው አዲስ አበባችን ውስጥ እነዚህ ስርዓት አልበኞች ሊኖሩ ይችላሉ። መጥተው ሜዳውን ሊያበላሹት ይችላሉ። ሌላ ሌላም ነገር ሊጸዳዱበት ሁሉ የሚችሉ ሰዎች አሉ። ገና ብዙ ያልሰለጠነ ህዝብ ነው ያለው እና ያ ነገር እንዳይፈጠር ግን ዘበኛ መቅጠር፣ ለእያንዳንዱ የ football ሜዳ፣ የእግር ኳስ መጫወቻ እንትኖች ዘበኛ መቅጠር፣ እዛው እንትን እያለ እየኖረ የሚጠብቅ ማለት ነው። እና አንዳንድ ነገሮች ስህተቶች ሲፈጠሩ ያ ነገር እንዳይፈጠር የሚያደርግ ዘበኛ በዛ መቅጠር፣ ያ ነው የሚሻለው እንጂ እንትኖችን የእግር ኳስ መጫወቻዎችን እየቆለፉ የፈለጉ ሰዎች ብቻ እየተጫወቱበት የሚሄዱበት ከሆነ ያ ምንም በቃ ዞሮ ዞሮ ምናምን የሚባለው ነገር አይነት ነው የሚሆነው እና የዚህ ነገር ላይ እርምት ቢደረግ እንላለን። አንዱ እሱ ነው። ሌላው እንግዲህ ቅደም እንደተናገርኩት እነዚህ ጥጋጉ ፎቆች ከመካከላቸው የተወሰኑት ፈርሰው መንገድ መቀደድ አለበት ማለት ነው። አዲስ መንገድ ተቀዶ ከኋላ ሌላ እንደገና አዳዲስ ፎቆች እንዲሰሩ እድል ይፈጥራል። Traffic jam ኡን ይቀንሳል እና አንድ ዘመናዊ ከተማ የሚያስፈልጋትን እንትን ሁሉ ሊፈጥር ይችላል የሚል አመለካከት ነው ያለኝ። እንግዲህ የዛሬ ቪዲዮ ይህንን ይመስላል። አዲስ አበባ ለናፈቃችሁ enjoy አድርጉ። አዲስ አበባ እየተቀየረች ነው። መጥታችሁ ጎብኟት። ብዙ ቱሪስቶች መጥተው እየጎበኟት ነው ያሉት እና በጣም ለውጡን በተለይ በየጊዜው የሚመጣው ለውጥ በጣም የሚገርም ነው። ያንን ለማለት ነው የምፈልገው። ያው እንግዲህ በተለይ ደግሞ ለሚመለከተው ክፍል እንትን ማለት የምፈልገው በተለይ አሁን በተለይ እነዚህ demolish የተደረጉት አካባቢ ላይ እንዲህ አይነት ስህተት እንዳይደገም፣ ፎቅን መደርደር ሳይሆን በመካከል ብዙ አሳላጭ መንገዶች እንዲፈጠሩ ማድረግ፣ ያ ነገር በጣም አትኩሮት የሚሰጠው መሆን እንዳለበት ይታየኛል። በተለይ እነዚህ ከተማ ፕላን አውጪዎች በጣም መብሰል አለባቸው ብዬ ገምታለሁ። እና ስላዳመጣችሁኝ አመሰግናለሁ። Subscribe አድርጉ፣ like አድርጉ እያልኩኝ በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ። Enjoy አድርጉ።